ሰላም ሰላም፣ የተወደዳችሁ የጀሜም ልዩ የወጣቶች ፕሮግራም ታዳሚዎቻችን እንደምን ሰነበታችሁልን? ይህ ሳምንታዊው የጀሜም ልዩ የወጣቶች የእንግዳ ሰዓታችን ላይ እንገኛለን። የፕሮግራሙ አዘጋጅና አቅራቢ እኔ ታምራት ሞቲ ነኝ። ዛሬ ይዤላችሁ የቀረብኩት እንግዳ የመሃናይም ክርስቲያን ህብረት ራዕይ ተቀባይና መሪ የሆነውን አገልጋይ አቤኔዘር ነብዩን ይሆናል ማለት ነው። ከእሱ ጋር ድንቅ ቆይታ እናደርጋለን። የትም እንዳትሄዱ። ይህ ጄኤምኤም ልዩ የወጣቶች ፕሮግራማችን ነው። አብዬ እንኳን ደህና መጣ ወደ ጄኤምኤም ቴሌቪዥን የወጣቶች ፕሮግራም።
እንኳን ደህና ቆያችሁኝ።
እግዚአብሔር ያክብርህ። እንግዲህ በዚህ ፕሮግራም ላይ እግዚአብሔር ጸጋን የሰጣቸው በአግባቡ እየተጠቀሙ ያሉ የተለያዩ ደግሞ ክህሎት ያላቸውን ወጣቶች እንግዳ እያደረግን የምንጋብዝበት ፕሮግራማችን ነው። የዛሬው ደግሞ እንግዳችን አንተ ነህ። ደስ ብሎኛል አንተን በመጥራቴ። የዛሬ እንግዳ ሆነ ደግሞ ለወጣቶች የምታስተላልፈው መልእክት እንዳለ ስለማቅ ከዛ አንጻር ስለተገኘልኝ በድጋሚ እግዚአብሔር ያክብርህ።
እኔም ስለጋበዛችሁኝ በጣም ደስ ብሎኛል። ጌታ ይባርካችሁ።
ተባረክ አብዬ። ጄኤምኤም የወጣቶች ፕሮግራም ትከታተላለህ?
አዎ እከታተላለሁ።
አይደለ?
ጌታ ይረዳኝ እከታተላለሁ። ደስ የሚል ፕሮግራም ነው። ለወጣቶች ያላችሁን እንትን እያየን ነው። እኔም የሆነ ጊዜ ጋብዛችሁኝ መጥቼ ነበረ እና ለወጣቶች ያላችሁን ትኩረት እያየን ነው። በጣም ደስ ብሎናል እኛ ወጣቶች።
እግዚአብሔር የተባረከ ይሁን። እንግዲህ አንተ የመሃናይም ክርስቲያን ወጣቶች ህብረት ነው፣ የወጣቶች ህብረት እንደሆነ ይታወቃል። ህብረትነት ውስጥ አብዛኞቹ ያሉትም ወጣቶች ስለሆኑ አንተም ደግሞ ይህን ራዕይ ተቀብለ በመሪነት ውስጥ አለ። ወጣት ነህ ገና እንደኔ ማለት ነው። እመን እንጂ እያመንን እንሂድ፣ እየተማመንን አንሄድም። እግዚአብሔር አምላክ በአንተ ውስጥ ባስቀመጠው ነገር በጣም ብዙ ትውልዶች እየተጠቀሙ እንዳሉ አውቃለሁና እንደው መሃናይም ክርስቲያን ህብረት እንዴት ተመሰረተ? እንዴት ወደ አንተ ይህ ራዕይ መጣ? ምክንያቱም ወጣት ነህ። አብዛኛው ጊዜ ወጣቶች ወደ ሆነ ጎራ እንሄዳለን፣ ወይ ወደ ተጠራንበት ሰዎች ኑ ወደሚሉን ወይንም ደግሞ በሰዎች ፕሮግራም ውስጥ እንገባለን። ብዙ ጊዜ መቀበልና ያን የተቀበልነው ነገር ይዘን የሚሄደው ነገር እምብዛም ነው፣ በጥቂት ወጣቶች ላይ ይታያል። አንደኛውም ደግሞ አንተ ላይ ስላየሁኝ ማለት ነው። እና እንዴት ተቀበልከኝ ራዕይ?
Okay፣ የተቀበልኩት እንግዲህ ከ2 ዓመት በፊት ነው እና እግዚአብሔር በምጸልይበት ሰዓት ላይ ያው ከልጅነትም ጀምሮ እንደማገለግል ለአገልግሎት እንደተፈጠርኩ እግዚአብሔር ይናገረኛልና ከዛም ባለፈም የሆነ ህብረት ውስጥ ነበርኩኝ በ leader ነትና ጊዜን እንደጨረስኩ ገባኝ እና እዛ ያለሁበት ህብረት ላይ በቃ ጊዜን ጨርሻለሁ፣ አላቅም እግዚአብሔር ጊዜን ጨርሰሃል እያለኝ ነው እና እያልኩኝ ብቻ መሃናይምን እያየሁት ነበር። Vision የሚታይ አይደለም እና እያየሁት ነበር መሃናይምን እና እግዚአብሔር ሆይ በቃ ጊዜን ከጨረስኩኝ ምንድን ነው ማለት ጀመርኩና እግዚአብሔር ትውልድን እያሳየኝ ነበር። የዛን ሰዓት ላይ ትውልድ ሲሰባሰብ አየሁኝ እና እግዚአብሔር በቃ መሃናይም የሚለውን ስም ሰጠኝ የዛን ሰዓት ላይ እና ወዲያውኑ ነበር እንዴት ነው ጳውሎስ ስጋና ደም አልተማከርኩም ይል የለ እና ስጋና ደም አልተማከርኩም የዛን ሰዓትም እኔ እና ወዲያውኑ ነው የዛን ሰዓት የነበርኩበት ህብረት ላይ leader ነቴን አስረከብኩና ወዲያውኑ ጀመርኩኝ። የዛን ሰዓትም በጣም ብዙ በርካታ ወጣቶች አየሁኝ። እንዳየሁት ገና ልጀምር እንዳየሁኝ ወደ ወጣቶች ወደ እኔ መጡ። አብረን መስራት ጀመርን እና በዛ ነው
የተጀመረው። የሚገርም ሀሳብ ነው። እንደው ይሄ መሃናይም ክርስቲያን ህብረት ምን አይነት ዓላማ ይዞ የተነሳ ህብረት ነው? ዋነኛ የትኩረት አቅጣጫው ምን ላይ ነው?
Okay፣ መሃናይም ህብረት እንግዲህ ስጀምረው እግዚአብሔር አንድ ራእይን ሰጥቶኝ ነበርና ያ ራእይ ምንድን ነው? ትውልድ ወደ እግዚአብሔር ዓላማ ዘወር እንዲል ነው። ማለት እግዚአብሔር ወደ ውስጥ ሲያስገባ ይህን ሸክም ሲሰጥ ትዝ ይልካል ነህምያን እኮ እግዚአብሔር ሂድ አላለውም፣ ሂድ ስራ አላለውም፣ ድምፅ አልሰማም። እና የመጣው ምንድን ነው? ውስጡ ላይ ነው ሸክም የመጣው እና እግዚአብሔር ወደዚህኛው አቅጣጫ ሲያመጣኝ ምንድን ነው የሆነው? በህይወቴ ነው ያየሁት። ማለት እኔ ትንሽ ስራ ላይ ከልጅነቴ ነው የጀመርኩት ስራ እና የዛን ሰዓት በጣም እንትን ነበረ የሆነ እግዚአብሔር እንደጠራኝ አውቃለሁ ከልጅነቴ ጀምሮ። እንደውም ይህ ልጆች ተሰብስበው አሁን ትምህርት ቤት ላይ ይጠየቅ የለ፣ ምን መሆን ነው የምትፈልጉት ምናምን ይባላል እና የሆነ የሚሞላ ነገር አለና የዛን ሰዓት ላይ ልጆች ዶክተር፣ ፓይለት ምናምን ሲሉ እኔ ፓስተር ሆኜ church ከፍታለሁ ነበር ምለው የዛን ሰዓት። እና እናቴን ሁላ ጠርተዋት ልጁ ያለ ዓላማ ነው የሚያድገው፣ ለምንድን ነው ዓላማ ቢስ እንዲሆን የምታደርጊው ነበር ያሏት። እና እንግዲህ ዓላማውን ነገራችሁ ብላ ነበር የመለሰችላቸው። እና ለምን እንደተፈጠርኩ አውቀዋለሁ፣ ግን ያቺ ሰዓት ላይ ትንሽ ወጣ ብዬ የሆነ ብር ማሳደድ ጀመርኩኝ። እና የዛን ሰዓት ላይ ትንሽ ከሄድኩ በኋላ፣ 2 ዓመት ምናምን ከሄድኩኝ በኋላ ወዲያውኑ ተስፋ መቁረጥ ጀመርኩ። ማለት በጣም ብዙ ብር አገኛለሁ በዛ እድሜ፣ ግን እንዴት ሰው ብር ይዞ ተስፋ ይቆርጣል? እና በጣም ተስፋ ቆርጬ በጌታ ፊት ሁላ ማልቀስ ጀመርኩኝ። ጌታ ሆይ በቃ ግደለኝ ማለት ጀመርኩ። እና ለምን እንደተፈጠርኩ ግን እኮ አውቀዋለሁ፣ ግን በቃ ጌታ ሆይ ግደለኝ ብዬ በእግዚአብሔር ፊት ማልቀስ ጀመርኩኝ። የዛን ሰዓት ላይ በጣም ትዝ ይለኛል፣ የሆነ አንድ ወዳጅ ያለኝ Prophet ኢዮብ የሚባልና text ጻፈልኝ፣ አሕዛብን በስሙ ተስፋ ያደርጋሉ የሚል ጥቅስ። እና ጌታ ሆይ አሕዛብ በስሙ ተስፋ ካደረገ እኔ የኪዳን ልጅ ነኝ፣ እንዴት ነው ተስፋ የቆረጥኩት እያልኩኝ ደወለልኝ። እና አቤኒ ይሄን መልእክት እግዚአብሔር ስለሰጠኝ ነው የላኩልህ እና አንተ እኮ ለአገልግሎት ተመርጠሃል፣ ወደ መስመር ስላልገባህለት ነው ተስፋ የቆረጥኩ አለኝ። እና ትዝ ሲለኝ ይሄኛው የኔ መስመር ለካ አይደለም፣ ማለት መስራት አምናለሁ፣ ግን በጣም ራሴን ሰጥቼ ነበር ይሄኛውን ትቼ። እና ወዲያውን ወደ እግዚአብሔር ተመለስኩኝ ወደዚችኛው መስመር። እና የዛን ሰዓት ላይ ነበረ እግዚአብሔር በራሴ ነው ያስተማረኝ እና ወዲያውኑ ሸክም ውስጤ ላይ መግባት ጀመረ። ይሄ አሁን ላይ መሃናይም ትልቁ ዋናው ዓላማው ምንድን ነው? ቅድም እንዳልኩ ወጣቶች ወይም አማኞች ወደ እግዚአብሔር ዓላማ እንዲገቡ ነው እንትኑ። እና ትዝ ካለክ የእግዚአብሔር ቃል ላይ ድንቅ እና ግሩም ሆኜ ተፈጥሬያለሁ ይላል። እንደውም ባነበው ደስ ይለኛል። ከእግዚአብሔር ቃል ጋር አንድ ላይ እንትን እንድል መዝሙር 139 ላይ እንደዚህ ይላል፣ ግሩምና ድንቅ ሆኜ ተፈጥሬያለሁ፣ አመሰግናለሁ፣ ስራህ ድንቅ ነው፣ ነፍሴም ይህን በውል ተረድታለች። እኔ በስውር በተሰራው ጊዜ አጥንቶቼ ካንተ አልተደበቁም። በምድር ጥልቀት ውስጥ በጥበብ በተሰራው ጊዜ ዓይኖችህ ገና ያልተበጀው አካሌን አዩ። ለእኔም የተወሰኑልኝ ዘመናት አለ። ለእኔ የተወሰኑልኝም ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ ይልና አምላክ ሆይ ለእኔ ያለ ሐሳብ እንዴት ክቡር ነው። እና ይህንን እግዚአብሔር ይገልጥልኝ ነበር ያቺ ሰዓት ላይ። እና ለካስ እኛ ስንፈጠር እግዚአብሔር በዓላማ አስቦ ፈጥሮናል። እና ገና በማህፀን ሳለው እኔ አቤኔዘር ገና በማህፀን ገና ሳልሰራ እግዚአብሔር ለካስ ቀናቶቼን ጽፎታል። እና ቀናቶቼ በእግዚአብሔር መጽሐፍ የተጻፉ ናቸው። እነዛ የተጻፉት ደግሞ እንደዚህ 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 ይደረጋል ብሎ እግዚአብሔር ራሱ እያንዳንዱን ዓመታት ጽፎታል። እነዛ ወደ መኖር ያልመጡ ቀናቶቼን። እና እግዚአብሔር ማስተዋልን አይደል የሚሰጥ፣ ራእይ ሲሰጥ። እና ለካስ እግዚአብሔር ራእይ ያለው እኛን ሲፈጥር ይሄ ወንበር እኮ ያለ ዓላማ አልተፈጠረም። ይሄ ሰዎች ናቸው አይደል የፈጠሩትና ሰዎች ሲፈጥሩት ይህንን ወንበር ሰው እንዲያስቀምጥ ነው። ይሄ ወንበር አሁን የተፈጠረለትን ዓላማ እያገለገለ ነው። እኛ ስንፈጠር የሆነ ወንድና ሴት ግንኙነት ስላደረገ አልተፈጠርንም። ብዙዎች እንደዛ አድርገው እኮ ማንም እየተወለደ የለም ማለት አንዳንዶች ግንኙነት ፈጽሞ ራሱ አይወልዱም በስንት ጸሎት ምናምን። ለምን? የእግዚአብሔር ዓላማ ነው ሰውን ወደዚህ ምድር የሚያመጣው። እና ምንድነው ዋናው ህብረቱ ዓላማው? እንደዚህ እግዚአብሔር አስቦ አቅዶ ፈጥሮናል። ስለዚህ ያ ምንድን ነው፣ አቤኔዘር ለምን ተፈጠረ እዚህ ምድር ላይ? እና ብዙ ሰዎች በተስፋ መቁረጥ ታያለ፣ የተለያየ depression ውስጥ ገብቶ ታያለ። እንደ እኔ ማለት ነው። ቅድም ሳወራህ ነበር ተስፋ ቆርጬ በጣም ግደለኝ እያልኩኝ። እና ለምንድን ነው ስትል በቃ እግዚአብሔር የፈጠረላቸውን ሀሳብ እያወቁት አይደለም የሚራመዱት። እና ምንድን ነው ስትል በቃ ይሄ ነው፣ እግዚአብሔር ያለየላቸውን ራእይ እያዩት አይደለም እና በራሳቸው መንገድ ነው እየተጓዙ ያሉት። እኔ በራሴ መንገድ ሄጄ ተስፋ ቆርጬ ነበር። እና ዋናው የህብረቱ ዓላማ ወጣቶች ወይም ክርስቲያን አማኞች ይህን የእግዚአብሔርን ዓላማ ለምን እንደተፈጠሩ፣ ሲፈጠሩ እግዚአብሔር አስቦ ፈጥሯል። ያ ሀሳብ ምንድን ነው የሚለውን ነገር አይተው ወደ መስመሩ እንዲገቡ፣ ይሄ በእግዚአብሔር ዓላማ ውስጥ ገብተው በእግዚአብሔር ዓላማ ስር ተገዝተው እና በዛ ስር ቀጥለው እግዚአብሔርን ሀሳብ እየፈጸሙ እግዚአብሔርን ደስ እያሰኙ እንዲኖሩ።
የሚገርም ነው። ትልቅ ሀሳብ ነው አብይ፣ በጣም እግዚአብሔር ይባርክ። ከራስህ ህይወት የጀመረ ነገር ለሌሎች ደግሞ የሚጠቅም በእንደዚህ አይነት መንገድ በረከት መሆን መታደል ነው። እንደው ከዚህ ባሻገር እንግዲህ እስከማውቀው እስካለኝ መረጃ ድረስ መሃናይም ክርስቲያን ህብረት በጎ አድራጎት ስራዎችን ይሰራል። እንደው መሃናይም ከተመሰረተ ምን ያህል ጊዜ ሆኖታል? ወጣቱም ወይም ክርስቲያን አማኙም ወደ ተፈጠረለት ዓላማ እንዲመጣ ከማድረግስ ባሻገር ሌሎች የሚሰራቸው እንቅስቃሴዎች ምንድን ናቸው?
Okay፣ መሃናይም እንግዲህ እንዳልከው አንተም በእርዳታው ዙሪያ በጣም እንሰራለን። ለምን ይሄ ራሱ አንድ ወንጌል ነው፣ ወንጌል ነው። የተራበውን አብላ ይላል እግዚአብሔር ቃልና እምነት ያለ ስራም ከንቱ ነው ይላል፣ ሟች ነው ይላል። እና የተራበውን ጥገብ ብለህ ብትሸኘው ምን ያደርግለታል ነው የሚለው እግዚአብሔር ቃልና ምንድን ነው የምናደርገው? ብር እያሰባሰብን ያለውን ነገር ብነግርክ ያው ደብዳቤ እንጽፋለን እንደ ህብረት እና ያንን በጻፍነው መሰረት ለምናውቃቸው ሰዎች እየሰጠን እስካሁን ድረስ እንደዛ ነው እያደረግን ያለ ነው። ብር እያሰባሰብን ከዛም በኋላ አረጋዊያን በጣም ጧሪ የሌላቸው በጣም አዛውንቶች አሉ። እንደገና ደግሞ ልጅ ያላቸው አባት የሌለው፣ አባት ከርቶ ወይ ሞቶ ብቻቸውን እያሳደጉ ያሉ እናቶች አሉና እነሱን እየሄድን እንጎበኛለን። እንደገናም ደግሞ የበዓል ሳምንት ላይ በተቻለን መጠን ዶሮ፣ ሽንኩርት፣ ዘይት፣ እንቁላል እያደረግን እንደዛ አይነት ነገር ድጋፎችን እናደርጋለን እና በዛውም ወንጌል ይሰበካል ማለት ነው። ለምን የተራበውን ሄደክ ኢየሱስ ያድናል ብቻ ምንም ሊያደርግለት አይችልም። ግን ይሄ እምነታችን ራሱን የቻለ ስራ አለ አይደለ? እምነት ከስራ ጋር መሆን 50-50 መሆን አለበት እና ያ እምነት እኛ ብሶ ክርስቲያኖች ብርሃኖች ነን እና ብርሃን ስንሆን በጨለማው ላይ ልናበራ ስልጣን ተሰጥቶናል እና ይሄ ስልጣን ኢየሱስ ያድናል ብለን ልንናገርበት ብቻ ሳይሆን ያለንንም ማካፈል ተገቢ ነው። እሱም ብቻ ሳይሆን እቤት ውስጥ ራሱ ማለት ቤተክርስቲያን እኛው ቤት ማለት ነው። ቤተክርስቲያን ላይ ስትሄድ ብዙ የተቸገሩ ታያለ። አገልጋዮች እየተቸገሩ የሚያገለግሉ ታያለ። እናቶች አባቶች ተቸግረው ታያለ እና አንዳንዱ ደግሞ በጣም ተንደላቆ የሚመጣም አለ እና ትዝ ካለ ወደ ሐዋርያቶቹ ልመልስክና ከመካከላቸው የተቸገረ የለም ነው የሚለው። ያላቸውን ነገር እየሸጡ ሐዋርያት እግር ስር ያስቀምጡ ነበር። እነሱም በሚያስፈልጋቸው መጠን ያከፋፍሏቸው ነበር እና በዛ መካከል ላይ ማንም የተቸገረ አልነበር። ለምን ይሄ እምነቱ ራሱ እንደዚህ ነው እኮ ማለት ከሐዋርያቶች አይደለ እየተወረ የመጣው እና በሐዋርያት ዘመን እንደዛ ነበር። አሁን ላይ ግን እንደዚህ አይነት ነገር ላይ የለም እና እንደዚህ አይነት ነገሮች መሃናይም ላይ አሉ። ማለት ለተቸገሩት ሄደን መቆረስ ይህም ክርስትና ነው አይደለ?
ስለዚህ መሃናይም holistic አገልግሎት፣ ሁለንተናዊ አገልግሎት ነው የሚያገለግለው። ወንጌልን ይሰራል። ተስፋ የቆረጡ ወጣቶችን ደግሞ ወደ እግዚአብሔር መንግስት እንዲመጡ ምክንያት ይሆናል። ከዛም ባሻገር በበዓላት ደግሞ ለአረጋውያን እንደዚህ አይነት ደግሞ አገልግሎቶችን ያገለግላል። ስለዚህ መሃናይም ስንት ዓመት ሆኖ ማለት ነው?
2 ዓመት።
2 ዓመት። በ2 ዓመት ውስጥ እንደዚህ አይነት ትላልቅ ስራዎችን እየሰራች ነው። የሚገርም ነው። እንደው አብዬ አሁን አንድ challenge ላመጣብህ ነው። አሁን አገልጋይ ነህ፣ ትሰብካለህ፣ ህብረት ትመራለህ፣ ባላደራ ሆነ ተቀብላል ይህን ራእይና እንደው አቤኔዘር ነብዩ አገልጋይ ባይሆን ኖሮ ምን ይሆን ነበር?
እኔ እንጃ።
እኔ እንጃ የሚባል ነገር
በጣም ከባድ ነው። ማለት ዞር ስል ምንም የለም።
ዞርም ስል ምንም የለም። የማውቀው አገልግሎት ብቻ ነው።
ስለዚህ ያለህበትን ነው።
ለምን ያው ወደ ኋላ ስመለስ ትንሽ የቤተሰብ ነገር ስራ አለች እና ያው አነስተኛ የሆነች ከ mother ጋር ምንሰራ ስራ አለች። አሁንም እየሰራው ነው ጌታን ማገለግለው እና ያው ወደዚህ ነገር ባልመጣ እሱን ስራ ምሰራ ይመስለኛል። ግን እኔ እንጃ፣ እኔ አስቤ አላውቅም።
መልካም ነው። እንደው አብዬ፣ እንግዲህ አንተ አብዛኛው ወጣት ነህ። ከወጣቶች ጋር በጣም ብዙ ግንኙነቶች አሉ። ብዙ ስፍራ ላይ እየሄድክ ታገለግላለህ። እግዚአብሔር በረዳ መጠን ደግሞ ብዙ ህብረቶችንም ከአንተ ህብረት ጋር በመሆን ታስተባብራለህ። እንደው የወጣቶች ፈተና ምንድን ነው ብለህ ታስባለህ? ወጣት የሚቸግርበት ነገር ምንድን ነው ብለህ ታስባለህ? ከዚህ በፊትም እንደዚህ አይነት ሀሳቦችን አነሳለሁ ብዙ ጊዜ ከብዙ ሰዎች የሚወጣ ነገርም ስላለ ማለት ነው። እና እንደው ወጣቱ ራሱ መረዳት የሚፈልገው ነገር ምንድን ነው? ሰው እንዲረዳው፣ አገልጋይ እንዲረዳው፣ ቤተክርስቲያን እንድትረዳው የሚፈልገውስ ነገር ምንድን ነው? በዋናነት ግን የወጣት challenge ምንድን ነው ብለህ ታስብ?
Okay፣ የወጣት challenge እኔ ማስበው ምንድን ነው፣ አብሶ በእንትን ጉዳይ ይሄ እንዴት ነው በጣም እኔ ያጋጥመኛል እና በእጮኝነት ዙሪያ በጣም ከባድ ነው። ሰው ጊዜውን ሳያቅ የሚገባበት ነገር እና ብዙ ፈተና እኔ ራሱ የመጡልኝ ብዙ ነገሮች አሉ ማለት እስካሁን ድረስ ሳልፍ ማለት ነው። እና እሱ አንድ ነው ማለት ጊዜ ሁሉንም በጊዜው አድርጎ ሰራው አይደል የሚለው የእግዚአብሔር ቃልና አንዳንዴ የሆነ እኔ እንጃ ወጣትነት መክብብ 11 ላይ የሚላል እኮ አይደል፣ በጉብዝናህ ወራት ልብህ የልብ አይኖች ወዳየው ሁሉ ሂድ ይላል፣ ይፈቅዳል። ሂድልና ያ የሄድክበት መንገድ ግን ወደ ፍርድ እንደሚያመጣ እወቅ ይላል። እና የልብ አይኖቻችን ስናይ አንዳንድ ጊዜ ደስ የሚያሰኝ ሆኖ ልናይ እንችላለን። የሆነ ብልጭልጭ ሆኖ ነገር ሊታየን ይችላል። ግን ያንን ነገር ጊዜው ነው ወይ ብለን ብንመረምረው፣ በጣም እኔ በህይወቴ በጣም መሳት ማልፈልገው ነገር ጊዜ የሚባለው ነገር ማለት የሆነ ነገር ሲሆን ይሄ ጊዜው ነው ማለት ከእግዚአብሔር ዘንድ ነው የሚል ነገር አለ።
ትጠይቃለህ።
በቃ እና አንዳንዴ ወጣቶች ላይ ሳይ ጊዜው ባልሆነ መንገድ ይጓዛሉ እና ያ የሄዱበት መንገድ ላይ challenge ውስጥ ይገባሉ።
ወዳልፈለጉት አቅጣጫ ውስጥ ያስገባቸዋል፣ ዋጋ ያስከፍላቸዋል።
ያስገባቸዋል፣ በጣም የዛን ሰዓት ላይ እና ግን ምንድን ነው ወጣት ላይ ያው እኔም ወጣት ስለሆንኩኝ አብሶ ወጣትነት ዘመን ላይ ይሄ የሽግግር ዘመን አይደል?
ከዛ
የሽግግር ዘመን ነው። ምን ማለቴ ነው? ወደ አዋቂነት የምትቀየርበት፣ ወደ እውቀቶች የምትሸጋገርበት፣ የእውቀት full የምትሆንበት ሰዓት ላይ ነው እና ይሄ ወጣትነት ዘመን ግን የትኛው እውቀት የሚለው ነው ማለት አብሶ challenge ውስጥ የሚገቡበት የምንገባበት ወጣቶች ስንባል ይሄ ነው። እና ለምን ታርጋለህ ታርጋለህ ታርግና ወጣትነት ዘመን ላይ ስትሆን ሁሉ ነገርን ነው ሽግግር አድርገህ መንገድ የምትጀምረው። እና እኔ ወጣትነት ዘመን መንገድ መጀመሪያ ነው ብዬ አስባለሁ። መንገድ ምንጀምርበት ሰዓት ነው ብዬ አስባለሁ። ለምን ቅድምም ስልክ በጉብዝና ወራት እንዳየው ሂድ እንዳለ መንገድ ሂድ እንዳለ መንገድ ጀምረህ የምትሄድበት ነው።
ስለዚህ የምታየው ነገር ይስብሃል፣ ይስብህና ቆም ብለህ አትጠይቅም።
ይስብሃል።
ስለሚስብ ትገባበታለህ። የምትገባበት ደግሞ ነገ ህይወት ላይ ብዙ sacrifice የምታደርግበት፣ የምትከፍልበት፣ ዋጋ የምትከፍልበት ይሆናል። እንደው ወጣቱስ ለምንድን ነው የማይረዱን ብለው የሚያስቡት ነገር ምን ይመስላል? አንተም ጥያቄ ይኖርሃል ብዬ አስባለሁ እና አገልጋዮችም ይሁን ቤተክርስቲያን ይሁን family ም ይሁን ታላላቆችም ይሁን ይረዱልን የምትለው ነገር ምንድን ነው?
እሺ፣ ቤተክርስቲያን ላይ ስሄድ አንደኛ ወጣት የሆነ ላይ በጣም ትንሽ ከበድ ያለ ነው። እኔ ሙሉ ወንጌል ነው ያደግኩት እና ወጣት የሆነ ፕሮግራም ላይ አያምኑንም ሁላ ለምን እንደሆነ እኔ እንጃ። እኔ የሆነ አዎ፣ ጌታ ምስክር እና እኔ ራሱ ማለት አሁን እንደ መሃናይም ፕሮግራም ለማድረግ እንሄዳለን ደብዳቤ ይዘን እና ደብዳቤ ይዘን ስንሄድ የሆነ ለማስተናገድ ራሱ የሆነ ፊታቸው አይቀበልም፣ የሆነ ይኮሳተራሉ ምናምን።
ያጠፋሉ ብለው።
ከዛ ደብዳቤውን አስቀምጥና ውጣ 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 የሚሉ አሉ። ጌታን ነው የምልህ። እና ለምን ማለት ይሄ ሰዓት ላይ እኮ ነው እግዚአብሔር የሚሰራው። ዳዊት ትዝ ይልሃል፣ ያቺ ሰዓት ላይ እኮ ነው ሰርቶ ወደ ንግስና ያወጣው። ይሄ ሰዓት ነው እግዚአብሔር ሊሰራ፣ ሊያዘጋጅ፣ ለራሱ ክብር ሊያዘጋጀን የሚፈልገው እቺ ማለዳችን ላይ፣ እቺ እድሜያችን ላይ ነውና ይሄ እድሜ ደግሞ እግዚአብሔር መንግስት ይፈልጓል፣ የሰይጣን መንግስት ይፈልጓል። ሁለቱም ነው የሚፈልጉት። እና የቤተ ክርስቲያን አገልጋዮች ናቸው አሁን ሚናውን መጫወት የሚችሉት። ለምን እነዚህ ሰዎች ቤተ ክርስቲያን ካልያዘቻቸው የት ነው የሚሄዱት? ወደ ጨለማው ዓለም ነው የሚሄዱት። ወደ ተለያየ ነገር ይሳባሉ። ለምን እዚህ ጋር አልተያዙማ። እና የሆነ ትኩረት ካልተሰጣቸው፣ የሚፈልጋቸው ከሌለ እና ወዴት ይሄዳሉ እነዚህ ልጆች? እና ማለት ወጣቶች አያጠፉም ማለት አይደለም፣ ልናጠፋ እንችላለን። ግን ምንድነው ተግሳጽ የሚባል ነገር አለ፣ ምክር የሚባል ነገር አለ። ይሄ ይሄ እንደዚህ እንደዚህ እኮ ነው ብሎ ማሳየት፣ መንገድ ማሳየት ይሄ የመሪዎች ስራ ነው። እና እንደዛ ይቀላል ወይስ የሆነ አለ አይደል? እኔ እንጃ። ፕሮግራም ላይ ራሱ ጌታን አንዳንድ church እሄዳለሁ ለአገልግሎትና ስሄድ ወጣቶች ፕሮግራም ላይ ሽማግሌው ይገኛል። ለምን አያምኑም ጌታን? ለምን ያቺ ሰዓት እኮ በቃ መንፈስ ቅዱስ የሚሰራበት ሰዓት ነው።
እነዛ ሽማግሌዎች የሚሄዱት ለመገልገል ነው ወይንስ cross check ለማድረግ ነው? አገልግሎቱን ለማየት?
ለማገልገል ሳይሆን የሚሄዱት በቃ አለ አይደል እያዩ የሆነ ነገር ካለ በቃ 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 ምናምን
ለማስቆም ምናምን።
እና የዛን ሰዓት ደግሞ ወጣቶች free አይሆኑም፣ free ሆኖ አያመልኩም። ማለት የወጣት አይምሮና የሽማግሌ ማለት በሽማግሌ ምናምን ያለ አይምሮ አንድ አይደለም አይደለ? የሆነ አሁን ለምሳሌ የአንድነት ፕሮግራም ላይ ወጣቶች በጣም መሳሳቅ ምናምን ምናምን ይፈለጋል እና የዛን ሰዓት ላይ በቃ ኮስተር ብሎ እንዲህ ምናምን ሲያይ የዛን ሰዓት እንትን ነውና።
ስለዚህ ባጭሩ እመኑን ነው፣ ልንታመን ይገባናል። እኛ ውስጥ ያለውን ነገር ተቀበሉን። Plus እግዚአብሔርም ይፈልገናል፣ ይህም የጨለማውም system ይፈልገናል። ስለዚህ ቤተክርስቲያን እኛን accept ማድረግ ካልቻለች ወደ ጨለማው እንግዲህ መሳብ ሊመጣ ይችላል እና ስለዚህ እዩን፣ ውስጣችን ያለውን ነገር ተቀበሉን፣ እንድናገለግል ፍቀዱን።
ታምዬ፣ አሁን ወደ ፓሪ ቤት ስትሄድ ትናንሽ ሰዎች ራሱ ይገባሉ፣ ልጆች አይደለ? በ free ምናምን ነው እንትን የሚባለውና እዚህኛው ላይ ስትመጣ ግን አንዳንድ ነገሮችን ታያለህ እና አንዳንድ church አለ የሆነ keyboard ኡ ለማይፈቀድበት፣ sound የማይፈቀድበት፣ አይቻልም ምናምን ምናምን የሚባልበት እና ለምን እና የወጣቶች ፕሮግራምም እግዚአብሔር የሚገኝበት ነው። ለምን ሁለትም ሶስትም በስሜ በተሰባሰባችሁበት እገኛለሁ ያለ ጌታ ወጣቶች ላይም ይገኛል። አይንቅም እኮ አይደለ? እና የዛኛው የእሁዱ ፕሮግራም የተለየ፣ የቅዳሜው የወጣቶች ፕሮግራም የተለየ ነውና።
እንግዲህ ይህን ብዙ ብዙ ቤተክርስቲያን መሪዎች ያዩታል። By the way ብዙ ደግሞ የቤተክርስቲያን ወጣት ፓስተሮች አሉ፣ መሪዎች አሉ፣ ሽማግሌዎች አሉ፣ ያዩታል ይህም ፕሮግራም አምናለሁ። ይህም እንደ አንድ መልእክት ነው፣ ግብአት ነው። አንዳንድ ጊዜ እውነት ነው ለመከታተል አባቶች ቢገኙ ችግር ላይኖረው ይችላል። ነገር ግን በማመን ቢሆን፣ አሳልፎ በመስጠት ቢሆን ደግሞ የበለጠ ወጣት ውስጥ ያለው ጸጋ መውጣት ይችላል። እግዚአብሔር የተባረከ ይሁን። ወጣት ውስጥም ያለው ጸጋ ለቤተ ክርስቲያን ጥቅም ነው፣ ለማንም አይደለም። እንደው ወደ መጨረሻ እየመጣን ነው። እንደው አብዬ፣ መሃናይም ክርስቲያን ህብረት እስካሁን ድረስ እንግዲህ አጭር ዓመት ነው፣ 2 ዓመት። በአጭር ዓመት ውስጥ ሁለተኛ ዓመት anniversary ያችሁን ተገኝቻለሁ። እኔም አንዱ አገልጋይ ነበርኩ። በጣም ደስ የሚል ጊዜ ነበረ። ለአገልጋዮቹ እውቅና የሰጣችሁበት ጊዜ ነበር። አብሯችሁ የነበሩትን thank you ያላችሁበት ጊዜ ነበረ። በውስጡ በህብረት ውስጥ ያሉ በርካታ ወጣቶች ደግሞ ሲያገለግሉ የታየበት፣ ሲዘምሩ የታየበት ጊዜ ነበር። በጣም ደስ ብሎኝ ነበር የዛን ቀንና በዚህ አጭር 2 ዓመት ውስጥ በርካታ ወጣቶች አሉ እናንተ ውስጥ outreach ትሰራላችሁ፣ ወንጌል ስርጭት ትሰራላችሁ። እንደገና ደግሞ ተስፋ የቆረጡትን እንደገና መልሳችሁ ወደ ቤተክርስቲያን ታመጣላችሁ፣ በጎ አድራጎት ስራዎችን ትሰራላችሁ። ይህ ደስ የሚያሰኝ ነው። በቀጣይ መሃናይም ክርስቲያን ህብረት ምን ያስባል? ምን ምን ስራዎች ለመስራት እቅድ የተያዘ ነገር አለ ወይ? የአጭር ጊዜ የምትሉት የረጅም ጊዜ የምትሉት ምን ሊሆን ይችላል? ምን ታስቧል አብዬ?
Okay፣ ምንድን ነው ያሰብነው? አሁን ላይ በአንድ እንትን ውስጥ ነው ተከልለን እያገለገልን ወይም እየሰራን ያለ ነውና በቡልጋሪያ አካባቢ ማለት ነውና ከዚህ በኋላ ግን በአራቱም አቅጣጫ ለመሄድ እያሰብን ነው። ማለት በዛች አካባቢ ብቻ ሳይሆን ብዙ ወጣቶች አሉ። ወጣቶችን ብቻ ሳይሆን ከዛም አለፍ ያለ እድሜ ላይ ያሉ አሉ። አሁን ለምሳሌ ህብረቱ ላይ ከ18 ወይ 17 ጀምሮ እስከ 34 35 ዓመት ድረስ አለ። እና ምንድነው እነዛን ወጣቶች ወይም እነዛን ሰዎች ካሉበት ነገር አውጥተን ወደ እግዚአብሔር የተስፋው ዓለም ማለት ምን ልልህ መሰለክ፣ church ውስጥ እኮ አሉ፣ ማለት church ውስጥ አሉ፣ ግን እግዚአብሔር ያየላቸው ላይ አይደሉም ያሉት። አንዳንዶች ምን ልልህ ፈልጌ ምን መሰለህ፣ ጳውሎስን ልውሰድልህና ጳውሎስ በፊት እኮ አገልጋይ ነው አይደል? ያገለግላል። የተፈጠረለት ዓላማ አለ። በአሕዛብ፣ በነገስታት፣ በሕዝቡ ሁሉ ፊት የእግዚአብሔርን ስም የሚሸከም የክብር ዕቃ ተብሎ ነው የተፈጠረው አይደል? እና ሲፈጠር እየሄደ ያለው አገልግሎት ላይ ነው። ያለ ነቀፋ ነው የሚኖረው። ጻድቅ ነው አይደለ? ምንም የሌለበት ጻድቅ ነው። እና እየቀጠለ ያለው አገልግሎት ላይ ነው። የአባቶችን ወግ ሕጉን እያስቀጠለ እግዚአብሔር ለሙሴ የሰጠው ነው እና እየሄደ ነው አገልግሎት ላይ፣ ግን ትክክለኛው ላይ ግን አልገባም ነበር። እና ኢየሱስ መጥቶ በብርሃን ሲገለጥለት የዛን ሰዓት ላይ ነው ወደ እውነተኛው መንገድ የተመለሰ የነበረው አይደለ? ጻድቅ ነው፣ ምንም እንከን የሌለበት ሰው ነው። ግን እግዚአብሔር እንደፈለገው መስመር ላይ አልገባለትም። እሱ አለመገባቱ የተለያየ ችግር ውስጥ ከቶታል። እንደውም ትዝ ካለክ ይህን ብረት ብትቃወም ይብስብሃል ሁላ አለው። ይብስብሃል ማለት እኮ እየተጋጨ ነው ያለው። ይህ ሰውዬ ከኢየሱስ ጋር ግጭት ውስጥ ነው ያለው። ስለዚህ ይብስብሃል አለው። የዛን ሰዓት ምን አለ? ምን አድርግልህ ዘንድ ትወዳለህ? ስለዚህ አሁን ወጣቶች ምን አድርግልህ ዘንድ ትወዳለህ እስከሚሉ ድረስ እኛ መስመር ላይ የገባ ወይም ይህንን ራዕይ የተቀበልን ሰዎች ወደ እነሱ የመሄድ ግዴታ አለብን። ስለዚህ በአራቱም አቅጣጫ ለመሄድ እየሞከርን ነው። እንደገናም ደግሞ በእርዳታው ዙሪያ ለመስራትም እየፈለግን ነው። በጣም አብሶ በተለያየ ሰፈር ውስጥ ወጣቶች በተለያየ ቦታ ላይ ተቀምጠው ዝም ብለው ታያቸዋለህ እና በድንጋይ ላይ ቁጭ ብለው ወይም የተለያየ ሱስ ውስጥ ገብተው ምናምንና እነዛን ሰዎች ቀበሌ ብቻ አይደለም ስራ መስጠት ያለበት፣ እኛ ክርስቲያኖች ነን፣ ብርሃን ያለን ሰዎች ነን እና ለነሱ ብንደርስላቸው ብዬ አስባለሁ። ደርሰንላቸው ይህንን ወደዚህ ስራ እንዲገቡ፣ ወደ ስራ ዓለም ውስጥ ገብተው በዛውም ወንጌልን ተደራሽነት አድርገን እንደዚህ አይነት ነገሮችን ብናደርግ፣ እንደገናም ደግሞ ቅድም እንዳልኩ በጣም ጧሪ ያጡ ሰዎች አሉ እና በየቤት ውስጥ ቁጭ ብለው ልጅ የሌላቸው በጣም ነው የሚያሳዝኑት በነገራችን ላይ። እና ስንሄድ በጣም ነው አዝነን የምንመለሰው እና እነሱን ሰዎች በየወሩ የሆነ ድጋፍ የምናደርግላቸው ብዬ አስባለሁ። እናቶችን ልጅ የሌላቸው በቃ ማለት ምንም ቤት ውስጥ ራሱ የሚጠርግላቸው አጥተው ወገባቸውን አስረው የሚጠርጉ ሰዎች አሉና እነሱን ባለን አቅም ብናግዛቸው ብዬ አስባለሁ። እንደገናም ደግሞ ቅድም እንዳልኩ ልጅ እያላቸው ደግሞ አባት የሌላቸው፣ ልጅ አባት የሌለው አሉ እና እነሱንም ትንሽ ነገር ስራ ብናስጀምራቸው ይሰራሉ።
ስለዚህ እንደዚህ አይነት ራዕዮችን አላችሁ በጎ አድራጎትም ለመስራት?
በጎ አድራጎቶች እንደዚህ አይነት ነገር ለመስራት አስበናል እና ይህንን ነገር ይዘን ለመቀጠል አስበናል። በአራቱም አቅጣጫ በቅርብ ጊዜ ውስጥ እንግዲህ አንዳንድ ፕሮግራሞችንም ለማድረግ እያሰብን ነው።
መልካም ነው ይሆናል፣ እንደሚሳካ አምናለሁ። ይህን passion ኣችሁን፣ ይህ ውስጣችሁ ያለውን እውነት፣ ውስጣችሁ የገባውን ደግሞ የርኅራኄን መንፈስ ለትውልዱ እነዚህ አቅመ ደካማ ለሆኑት እንደምታደርሱት I hope። እንደው በመጨረሻ ብዬ ለወጣቱ ትውልድ የምታስተላልፈው የልብ ጩኸት፣ የልብ ሀሳብ ምንድን ነው? ከዛም ጋር አያይዘ ማመስገን የምትፈልጋቸው አካላቶች በዚህ አገልግሎት፣ በአንተ የህይወትና የአገልግሎት መስመር ውስጥ በአንድም ይሁን በሌላ ዋጋ የከፈሉ፣ አሻራቸውን ያስቀመጡ አሉና በዚህ አጋጣሚ እነሱንም እንድታመሰግናቸው እድል ልስጥህ። ለወጣቶች መልእክት አስተላልፍና አመስግነን እንጨርሳለን።
ማስተላልፈው ምንድን ነው? እግዚአብሔር ቃል ሲናገር የጭንቅ ቀን ሳይመጣ ይላል እና ደስ የማይሉ አመታቶች ሳይመጡ በጉብዝና ወራት ፈጣሪን አስብ ይላል እና እቺ ጊዜያችን፣ ወጣትነት ጊዜያችን እግዚአብሔር የምናስብበት ሰዓት ነው እና ማሰብ ምን ማለት ነው ካልከኝ ከእግዚአብሔር ጋር መሆን ማለት ነው። ምን ማለት ነው? ትዝ ካለክ ኢየሱስ ግራና ቀኝ ተሰቅለው የነበሩት አንደኛው እንደዚህ ያለው በመንግስት በመጣ ጊዜ አስበኝ አለው።
እና አስበኝ ሲለው ኢየሱስ እንደዚህ አለው፣ ዛሬ በገነት ከኔ ጋር ትሆናለህ አለው። እና ማሰብና መሆን የተገናኘ ነው። እና እግዚአብሔርን ባሰብነው ቁጥር ከእግዚአብሔር ጋር የመሆን እድላችን እየሰፋ ነው። እና ኖህንም ብታየው እግዚአብሔርን የሚያስብ ሰው ነበር። በጽድቅ ነው የሚኖረው፣ ያለ ነቀፋ ነው የሚኖረው። እና ኖህ አካሄዱን ከእግዚአብሔር ጋር ያደረገ ሰው ነበር። እና በዚህ ሰዓት መንገዳችንን ከእግዚአብሔር ጋር አድርገን በምናስብበት ሰዓት ላይ ያቺ ማንፈልጋት አመታቶች እነዛ በእርጅና ሰዓት እግዚአብሔር እርጅናችንን ማደስ ይጀምራል፣ ጉርምስና ማደስ ይጀምራል። እና ኖህ አስቦ አስቦ እግዚአብሔርን አልከሰረም። የጭንቅ ቀን በመጣች ሰዓት ላይ፣ የጥፋት ውሃው በመጣ ሰዓት ላይ እግዚአብሔር መጣና እንደዚህ እንትን አለው አይደል? መርከብን ስራና ግባ ነው ያለው። እና ያ ሰዓት ላይ እኮ 600 ዓመት ነበር የጭንቅ ሰዓቱ ላይ። ግን መጀመሪያ ከእግዚአብሔር ጋር ነበር፣ አካሄዱን ከእግዚአብሔር ጋር አድርጎት ነበር። እና አሁን ላይ ወጣቶች ምን እያሰቡ ነው የሚለውን ጥያቄ ልጠይቅ፣ ማለት ለራሳቸው እንዲመልሱ፣ ምን እያሰቡ ነው? እግዚአብሔር የሚያስበውን ሀሳብ እያሰቡ ነው? የተፈጠሩለትን ዓላማ እያሰቡ ነው ወይስ ምንድን ነው? የእግዚአብሔርን ሀሳብ ስታስብ ከእግዚአብሔር ጋር ትቀጥላለህ። አካሄድ ከእግዚአብሔር ጋር ነው የሚሆነው። እና ምን እያሰቡ ነው የሚለውን እዚሁ ለእነሱ ጥያቄ
ታቀርብላቸዋል፣ ይመልሱታል ራሳቸው። አመስግንና ጨርስ።
እሺ፣ እና ለማመስገን የምፈልገው ህብረቱ ላይ አንድ ሴት አለች እና ወንጌል ኢትዮጵያ International Ministry ቤተክርስቲያን በመሪነት የምታገለግል ነብይት አዝመራ ትባላለች። እና እሷ ሴት በጣም ለኛ መልካም ነገር አድርጋልናለች። Church ፍቃድ ሰጥታን፣ sound ፈቅዳልን፣ keyboard ፈቅዳልን። እንደዚህ አይነትም ደግ የሆኑ አገልጋዮች አሉ።
አዎ፣ እኔም አውቃታለሁ በቅርበት። ብዙ ጊዜ እሷ ባላደራ በሆነችበት ቤተክርስቲያን እየመጣሁ አገለግላለሁ። በጣም የተባረከች፣ ለወጣቱ ትውልድ ደግሞ መልካም አርአያነት ያለው ሕይወት ያላት፣ እንደገና ደግሞ ልቧንም ቤተክርስቲያኗንም ቤቷንም የሰጠች ናትና እግዚአብሔር ዘመኗን ይባርክ ማለት እፈልጋለሁ እኔም። እሺ።
እና እሷን አለማመስገን አልችልም በአሁኑ ሰዓት ላይ። ለምን ከእግዚአብሔር ቀጥሎ ህብረቱ እንዲራመድ ያደረገች አንድ እሷ ነች። በገንዘቧ፣ በጊዜዋ፣ በተለያየ ነገሯ ቤቷን ሰጥታ ምን ብላ እዚህ እንዲደርስ ያደረገችው ከእግዚአብሔር በታች እሷ ነች እና እሷን ላመሰግን እፈልጋለሁ። ከእሷ ጋር የሚመሩት አገልጋዮች፣ የዛ church አባላት በሙሉ እግዚአብሔር ያክብርልኝ። በጣም ነው መወዳችሁ። እኛ ማሚ ብለን ነው የምንጠራት አዝመራ፣ እና ማሚ እንወድሻለን፣ እግዚአብሔር ያክብርሽ። ሌላው ህብረቱን በገንዘብ የሚደግፉ አካላቶች አሉ። ያው ስም ብጠራ ከባድ
አጠቃላይ ይደርሳቸዋል፣ ያውቁታል።
አጠቃላይ ባመሰግን ይሻላል እና በጣም ነው የማመሰግነው። እግዚአብሔር ይባርካችሁ። አብሶ ደግሞ ለፍቅሩ ምላሽ ዓለም አቀፍ ቤተክርስቲያን በጣም ከጎናችን ነው። Prophet ሲሳይ ይባላል ባለቤቱ፣ ማልዳ ትባላለች እና በጣም እያገዙን ከጎናችን ነው ያሉት። እነሱንም እግዚአብሔር ይባርካችሁ። በገንዘባችሁ ራሳችሁን በመስጠት እየመጣችሁ እያበረታታችሁን ያላችሁ አገልጋዮች ጭምር፣ ከአንተም ጭምር ማለት ነው እና እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ። ዘመናችሁን እግዚአብሔር ይባርክ ለማለት ፈልጋለሁ። ሌላው ምንድን ነው፣ እነሱን ስጨርስ ከልጅነቴ ጀምሮ ደግሞ አብራኝ ተጉዛ ገና ከማህፀን ጀምሮ እየተንከባከበች እዚህ ያደረሰችኝ እኔ እቴቴ ነው ምላት። እና በነገራችን ላይ ትንሽ ባህሪ ለወጥ ካለ ጌታ ሆይ እንደዚህ አይደለም ያልከኝ ብላ ትጸልያለች። እና ከልጅነቴ ጀምሮ እና እወድሻለሁ እግዚአብሔር።
ወላጅ እናትህን ነው አይደል?
ወላጅ እናቴ ወይዘሮ ሰላማዊት ጌታቸው ትባላለች። እና እሷም ከህብረቱ ጎን ነች። በነገራችን ላይ የእንትኑ ሰዓት ላይ፣ የእርዳታው ሰዓት ከእሷ ጋር ነው የምንሰራው።
የሚገርም ነው።
በመከራከር ጎበዝ ነች። እንትን ላይ
ዋጋ ላይ እንቁላል ዶሮ ሲገዛ እናት አይደለች? ጎበዝ ናት።
ዋጋ ላይ በመከራከር ጎበዝ ነች እና ዶሮ ጋር አብሶ ዶሮዎች ምናምን ስንፈልግ ወደ ገጠሩ ላይ ልንሄድ እንችላለን እና እርሻ ያለበት ቦታ እንሄዳለን እና እሷን ነው ማንከራትታት። በእንደዚህ አይነት ነገር ስትገዛም ጎበዝ ስለሆነች እና በጣም እግዚአብሔር ይባርክሽ ለማለት ፈልጋለሁ።
ተባረክ አብዬ። እንደዚህ አይነት እናቶች ይብዙ። ደግሞ የኢትዮጵያ እናቶች የተባረኩ ናቸው። ልጆቻቸውን encourage የሚያደርጉ፣ የሚያበረታቱ ናቸው እና ከዚህ ራዕይ ጎን ደግሞ አብራም ስላለች እግዚአብሔር የተባረከ ይሁን። ይህን ራዕይ የምትደግፉ፣ እየደገፋችሁ ያላችሁ፣ ወደፊትም የምትደግፉት ሁሉ እግዚአብሔር ዘመናችሁን ይባርክ። አብዬ ስቱዲዮ ድረስ መጥተህ እንግዲህ በጄኤምኤም ልዩ የወጣቶች ፕሮግራማችን እንግዳ ሆነህ ይህን የመሰለ የሚበላ፣ የሚጠጣ፣ የሚለበስ ሀሳብ በአንተ ውስጥ እግዚአብሔር አምላክ አስቀምጦ ለትውልዱ መልካም የሆነ ነገርን ስላስተላለፍክ እግዚአብሔር አምላክ ዘመንን ይባርክ። አገልግሎትን፣ ራዕይን፣ ቀሪ ዘመንን ሁሉ እግዚአብሔር አምላክ ይባርክ ማለት እፈልጋለሁ። የተወደዳችሁ የጄኤምኤም ልዩ የወጣቶች ፕሮግራም ታዳሚዎቻችን፣ እንግዲህ የእንግዳ ሰዓታችን ይህን ይመስል ነበር። ከመሃናይም ክርስቲያን ህብረት ራዕይ ተቀባይና መሪ ከሆነው ከአገልጋይ አቤኔዘር ነብዩ ጋር ሳደርግ የነበረውን ቆይታ ይህን ይመስላል። ወጣቶች እንደተጠቀማችሁ፣ እንደተባረካችሁ አምናለሁ። ለቤተ ክርስቲያን ደግሞ መሪዎች የተላለፈውን መልእክት የቤተ ክርስቲያን መሪዎችም እንደተቀበላችሁ፣ ይህን ነገር ደግሞ እንደምታደርጉም አምናለሁ። እንደዚህ አይነት ህብረቶችን የምትደግፉ፣ ወጣቶችን የምታበረታቱ ሁሉ በያላችሁበት እግዚአብሔር ይባርካችሁ ማለት እፈልጋለሁ። ታምራት ሞቲ ከእናንተ ጋር ቆይታ አድርጌያለሁ። ከቀሪ የጄኤምኤም ልዩ የወጣቶች ፕሮግራምና ከጄኤምኤም ፕሮግራሞች ጋር ደግሞ መልካም ቆይታ ይሆንላችሁ። እስከ ሳምንት፣ መልካም ሳምንት።